አዲስ አበባን የተሻለና ዘመናዊ ከተማ ለማድረግ አጼ ምኒልክ ደፋ ቀና በሚሉበት ወቅት ካደረጉት የዘመናዊነት እርምጃዎች ውስጥ ዘመናዊ የምህንድስና ውጤቶችን በቤተ መንግስቶች፣ በድልድዮች፣ በአንዳንድ ቤቶችና በዋነኝነት የማምለኪያ ቦታዎች ላይ እንዲንጸባረቁ ማድረግ ነበር። ለዚህ የጥበብ ፍላጎት ደግሞ ሁነኛ መሐንዲስ በማፈላለግ በዘመኑ እንደሚባለው እጁ የተቃና ሐቀኛ ባለሙያ ያገኙና ሙከራቸውም ጥሩ ውጤት ማሳየት ጀመረ። ያገኟቸው መሐንዲስ ሙስሊም መሆናቸውን ለመግለጽም እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደግሞ ለመሸመን እንዲሉ ጥንታዊ ብሂሉ በዚህ አረጋገጡ። ንጉሡ ይህንን ተግባር በሚፈጽምላቸው መሐንዲስ ደስ መሰኘታቸውን ገለጹ። እኚህ ኢንጂነር በእምነታቸው ሙስሊም ነበሩና በኢትዮጵያ ምድር እየሠራሁ እምቆይ ከሆነ ለምን መስጂድ አላስፈቅድም ብለው አስበው በታላቅ ትሕትና በመነሳት ንጉሡን ጠይቀው አስፈቀዱ። ንጉሡም ጥያቄውን ተቀብለው ተገቢነቱን እንደተረዱ መኳንንቱና መሳፍንቱ ባሉበት ወግ ላይ የኢንጂነሩን ጥያቄ ተቀብለው መልካም ምላሻቸውን ሰጡ። ለምን ከወዲያ ከቤተ መንግሥቱ ማዶ አይሰግድም በማለት ፈቀዱላቸው። በዚህ በተፈቀደ ቦታ ላይ ከዛሬ 128 ዓመታት በፊት ለመጀመሪያ ጊዜ ሰላት ተጀመረ። በዚህ የተነሳ ይህ መስጂድ የአዲስ አበባው የመጀመሪያው መስጂድ ለመባል በቃ። የመስጂዱም ስም ወሌ መሐመድ መስጂድ፣ መገኛው ደግሞ የካ ክፍለ ከተማ ወረዳ 6። ለዚህ መስጂድ መገኘት ትልቁን ሥራ የሰሩት ሰው የዘር ሐረጋቸው ከህንድ የሚመዘዝ ሲሆን ወሌ መሐመድ አብዱል ከሪም ዑስማን በመባል የሚታወቁ ግለሰብ ናቸው። ይህ እጅግ ታሪካዊና ዕድሜ ጠገብ የሚባለው መስጂድ አሁን ያለበት ደረጃ ለማድረስ የተጓዘበት የታሪክ ሂደቱ በጣም አስገራሚና የሚደንቅም እንደመሆኑ ማስታወሱ ተገቢ ነው። እንደ ታሪክ አንድ ሁለቱን ብንመዝ እንኳ የመጀመሪያ የሚሆነው መስጂዱ የተሰራበት ሁኔታ ነው። በመጀመሪያ ንጉሡ ለመስገጃነት የፈቀዱት ቦታ ነበር። ምንም አይነት ከለላም ሆነ ጣሪያ አልነበረውም። እናም በዚያ ቦታ ኢንጂነሩ ወሌ መሐመድና ቤተሰቦቻቸው ሲሰግዱ ለማንም በሚታይ መልኩ ስለነበር በዛ አካባቢ ከሚመላለሱ መኳንንቶች መሃል ጥቂቶቹ ይህንን ማየት ባለመውደዳቸው ለንጉሡ ክስ አቅርበው ነበር። እኛ በምናልፍበትና በምናገድምበት መንገድ አቅራቢያ የእስላም ስራውን አሉ። የእስላም ስራው ማለት እንግዲህ ሰላቱን ማለታቸው ነው። የእስላም ስራውን እየሰራ ነው በማለት ወሌ መሐመድን ከሰሷቸው። ክሱ የቀረበላቸው ንጉሥም ወሌ መሐመድን አስጠርተው ለፀሐዩም ለብርዱም ይሆናል ትንሽ ጎጆ ቀልሰህ በቤት ውስጥ ስገዱ ሲሉ አዘዙ። በዚህ የተነሳ ነው እንግዲህ ይህ መስጂድ ለመጀመሪያ ጊዜ በእንጨትና በሳር ክዳን የተቀለሰው። በ1889 ዓመተ ልደት የታላቁ የአድዋ ድል ከተከወነ ከዓመት በኋላ ማለት ነው። ከዚህ ቀደምት ምስረታ ጀምሮ እስከ ሁለተኛው የአድዋ ጦርነት ማለትም እስከ 1928 ድረስ ይህ ታሪካዊ መስጂድ ትንንሽ ማስፋፊያዎችን እያደረገ በጥሩ ሁኔታ ቀጥሎ ነበር። በዛን ጥንት ዘመን ከተማ ውስጥ ለሚኖሩ ሙስሊሞች መስጂዱ የትምህርት መስጫ፣ የአምልኮ ስፍራ፣ የመሰብሰቢያ ማዕከል ሆኖ ሲያገለግል ቆይቷል። በሁለተኛው የጣሊያን ወረራ ጊዜ ሀገሪቱ ከገባችበት ችግር አንጻር እዚህ መስጂድ ላይም ከፍተኛ የሆነ አደጋ አጋጥሞት እንደነበር ታውቋል። በወቅቱ መስጂዱ ጠባቂ በማጣቱ የተነሳ በጦርነቱ አንዳንድ የመስጂዱ ግድግዳዎች ጉዳት ደርሶባቸው ነበር። በዘመኑ ሰዎች እጅ የተጻፉ የቁርአንና ሌሎች ሃይማኖታዊ ፋይዳ የነበራቸው ቅርሶች ተዘርፈው መስጂዱ እንዳልነበር ሆኖ ነበር። የጣሊያን ወረራ ከተጠናቀቀ በኋላ ሀገሬው ወደ ቀዬው ተመልሶ በተረጋጋ ሁኔታ መኖር ሲጀምር ቦታውን ጥለው የሄዱት የኢንጂነሩ የወሌ መሐመድ ልጆች መስጂዱን በተሻለ ደረጃ ሰርተው የሚሰጠውንም አገልግሎት ማስቀጠል ችለው ነበር። በእንዲህ አይነት የማስፋፊያና የማሻሻያ ሂደቶችን አልፎ አንድ የመስጂዱን ይዞታ በጣም ወደ ተሻለ መስጂድነት የመለወጥ ተግባር አጋጣሚ ተገኘ። ከአንድ ሙስሊም ኢትዮጵያዊ በጎ ሰሪ መስጂዱ አሁን በሚገኝበት ደረጃ እንዲገነባ ለማድረግ ችለዋል። ይህን ታላቅ ተግባር የፈጸሙት ደግሞ አላህ መልካም ስራቸውን ይውደድላቸውና ሐጂ ቱሬ በመባል የሚታወቁት ሐጂ መሐመድ አህመድ ቱሬ ናቸው። እነዚህን የታሪክ መንገዶች ተጉዞ እዚህ የደረሰው ይህ አንጋፋው ወሌ መሐመድ መስጂድ ጥንታዊነቱ እውቅና ተሰጥቶት እንደ ታሪካዊ ቅርስም ታስቦ በአዲስ አበባ ከተማ ባህልና ቅርስ ቢሮ ተመዝግቦ ያለ ቢሆንም እስካሁን ድረስ ተገቢው እንክብካቤና ድጋፍ ሲደረግለት አይስተዋልም። ይህ በእንዲህ እንዳለ ግን በአሁኑ ወቅት በከተማችን አዲስ አበባ ላይ እየተደረጉ ያሉ የሀገር መልክ፣ የከተማን ገጽታ፣ የተሻለ የመኖሪያን አካባቢ የመፍጠር ጥረት ውስጥ በከተማው የሚገኙ ታሪካዊ ቦታዎችን ከምንጊዜውም በላቀ ሁኔታ ወደ ተሻለ ደረጃ ለማድረስና ጥሩ መስህብ እንዲኖራቸው የተደረገው ጥረት በብዙ የከተማችን ታሪካዊ ስፍራዎች በደማቁ ስለታየ በዚህ ታሪካዊ መስጂድ ዙሪያም እየተደረጉ ያሉ ለውጦች የመስጂዱን ሁለንተናዊ ገጽታ ለመቀየር የበለጠ ትኩረት እንዲሰጠው ማሳሰብ አስፈላጊ ጉዳይ ነው። ይህ መስጂድ ሌሎች በከተማችን ላይ ያሉ ቅርሶች ለከተማዋ ገጽታ የበለጠ ዋጋ እንዲሰጡ ተደርገው እንደታደሱት ሁሉ ወሌ መሐመድ መስጂድም የከተማዋን ደረጃ በጠበቀ መልኩ ታሪካዊና ሃይማኖታዊ ትውፊቱ ሳይጓደል ማሻሻያ እንዲደረግለት የሁሉንም ድጋፍ የሚሻ ጉዳይ ነው። ይህም ሥራ ይሳካ ዘንድ በአሁኑ ሰዓት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ከተማ ታሪክና ቅርስ አስተዳደር ጋር በቅርርብና በመግባባት ላይ ተመስርቶ የመስጂዱን እንዲሁም ከመስጂዱ አቅራቢያ ያለው የወሌ መሐመድ ጥንታዊ መኖሪያ ቤት ደረጃውን በጠበቀ መልኩ እንዲታደሱ ትኩረት እንዲያገኙ እየሰራ ይገኛል። እስካሁን በነበረበት ሁኔታም አለመግባባት የተነሳ በከተማዋ ቅርስነት ተመዝግቦ የነበረውና ሊፈርስ የተቃረበው የወሌ መሐመድ መኖሪያ ቤት ከመፍረስ ተጠብቆ ባለበት ያለ ሲሆን ከመስተዳደሩ ኃላፊዎች ጋር በተከታታይና በቅርበት እየተገናኘ እየተወያየም ይገኛል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት። በዚህም መልካም ውጤት ይገኝ ዘንድ ሁሉም ሙስሊም ማህበረሰብ እንዲሁም ታሪክ ግድ የሚላቸው ሁሉ ድጋፋቸውን ማድረግ ይገባቸዋል። ከከተማው አስተዳደር ጋርም በመስጊዱና በቅርስነት በተመዘገበው ቤት ጉዳይ የምናደርገው ውይይት በቶሎና በመልካም ውጤት ለማጠናቀቅ የሚጠበቅብንን እንወጣለን። የወሌ መሐመድ መስጂድና መኖሪያ ቤት ሃይማኖታዊ ግልጋሎትን ለሙስሊሞች ይስጥ እንጂ ታሪካዊ አበርክቶው ለሁሉም የከተማችን ነዋሪ ነው።